የመጀመሪያው nobody cares about your videos። ዩቲዩብ ስትጀምሩ መጀመሪያ ላይ ማወቅ ያለባችሁ ነገር ስለ እናንተ ቪዲዮ ማንም ሰው ግድ አይሰጠውም። Family ያችሁ ሊሆን ይችላል፣ friend ኣችሁ ሊሆን ይችላል። ማንም they are busy on their business። ማንም ሰው ስለ እናንተ ቪዲዮ ግድ አይሰጠውም። ስለዚህ ይህንን ማወቅ አለባችሁ ማለት ነው። Audience ኣችሁም ቢሆን፣ እናንተ የሚመለከተው audience ጭምር ማለት ነው፣ ስለ እናንተ ቪዲዮ ማንም ግድ አይሰጠውም። ስለዚህ ይህንን ማወቅ አለባችሁ ማለት ነው። ማንም ስለ እናንተ ቪዲዮ ግድ አይሰጠውም። ሁለተኛው ደግሞ importance of supply and demand ማለትም ምን ማለት ነው? እናንተ የምትሰሩት የቪዲዮ type ወይም የቪዲዮ title ምን ያህል እንትን አለው፣ supply አለው፣ ከዛ ደግሞ ምን ያህል ተፈላጊ ፍላጎት አለው። ለምሳሌ አሁን ስለ PayPal ብንመለከት ስለ PayPal ብዙ የተሰሩ አማርኛ ቪዲዮዎች የሉም። ነገር ግን በጣም ብዙ ምን አለ ማለት ነው፣ demand አለ ወይም ብዙ ፍላጎት አለ። ስለዚህ supply የለም ማለት ነው፣ አቅርቦት የለም ማለት። ስለዚህ እናንተ በምትሰሩት ቪዲዮ ላይ ለምሳሌ የሆነ ቴክኖሎጂ ማስተዋወቅ ሊሆን ይችላል። Or የሆነ እናንተ በምትሰሩት የ content ኣችሁ ላይ ምን ያህል አቅርቦት አለና ምን ያህል ደግሞ ፍላጎት አለ የሚለውን ነገር ማየት አለባችሁ ማለት ነው። ስለዚህ ብዙም ፍላጎት ስለ PayPal አሉ ለምሳሌ ብትሰሩ ብዙ ሊታይላችሁ ይችላል። ምክንያቱም በዛ area ላይ ብዙ ስላልተሰራ ማለት ነው። ስለዚህ እሱን ነገር ማየት አለባችሁ ማለት ነው። Supply እና demand ም ማለት ነው። እሱን ነገር አገናዝባችሁ ነው።
ሶስተኛው thinking in systems። ለምሳሌ አሁን እናንተ አብዛኛው ጊዜ ዩቲዩብ ቻናል የሚሰሩት ማለት ነው እንደ hobby ለምሳሌ የሚሰሩ ዩቲዩብ ቻናል የሚሰሩ አሉ። አንዳንዶች ደግሞ እንደ business። So እናንተ ግን ዩቲዩብ ቻናል መስራታችሁ ወይም መጀመራችሁ ካልቀረ እንደ business run ብታደርጉ፣ ለምሳሌ አሁን ዩቲዩብ ቻናል ወይም ዩቲዩብ platform ን እንደ አንድ እንደ አያት አፓርትመንት፣ አያት ግራንድ ሞል ብንመለከት፣ ከዛ ደግሞ እናንተ የተከራያችሁትን ሱቅ ደግሞ እንደ ራሳችሁ ዩቲዩብ ቻናል ብንመለከት፣ ስለዚህ እንደዛ እንደተከራያችሁት የሱቅ ቻናል እና ብትመለከቱት ዩቲዩብ ቻናላችሁ ትርፋማ ትሆናላችሁ። ከዛ ያንን ቻናላችሁን ደግሞ በተለያዩ platform ኦች፣ በፌስቡክ ሊሆን ይችላል፣ በቴሌግራም ሊሆን ይችላል፣ በኢንስታግራም ሊሆን ይችላል፣ በቲክቶክ ሊሆን ይችላል፣ በተለያዩ platform ኦች ማስተዋወቅ ትችላላችሁ ማለት። ስለዚህ ሶስተኛው ማወቅ ያለባችሁ ነገር thinking in system ነው ማለት ነው። እንደ ቢዝነስ ማሰብ ዩቲዩብ ቻናላችሁን ማለት ነው፣ መስራታችሁ ካልቀረ ማለት ነው። ስለዚህ እንደዛ ካደረጋችሁ ውጤታማ የመሆን እድላችሁ ሰፊ ነው የሚሆነው ማለት ነው። ለምሳሌ አሁን በሳምንት ሁለት ቪዲዮ፣ ለምሳሌ ሰኞና ሮብ እሰራላችሁ ብላችሁ ካስባችሁ፣ ለመጀመሪያ ለምሳሌ እንደ hobby የምታስቡ ከሆነ አንድ ስድስት ሰባት ቪዲዮ ከሰራችሁ በኋላ ከዛ በኋላ idea ሊጠፋባችሁ ይችላል። ነገር ግን እንደ ቢዝነስ የምታስቡ ከሆነ ለምሳሌ ሱቅ run የምታደርጉትን ሱቅ ምን ያህል እቃ እንዳነሰው፣ ምን ያህል እቃ መጨመር እንዳለበት ምናምን ታውቃላችሁ አይደለ? Run የምታደርጉት ቢዝነስ ከሆነ ማለት ነው፣ ሱቃችሁ ከሆነ ማለት ነው። ስለዚህ ቻናላችሁ፣ ዩቲዩብ ቻናላችሁ እንደዛ የምታስቡት ከሆነ idea አይጠፋባችሁም ማለት ነው። የ idea ችግር ውስጥ አይገቡም ማለት ነው። ስለዚህ በዛም succeed ማድረግ ትችላላችሁ ማለት ነው። አራተኛው ደግሞ ዩቲዩብ ላይ succeed ለማድረግ ማወቅ ያለባችሁ ነገር title እና thumbnail ምን ያህል ጠቃሚ እንደሆነ ነው። ምንም አይነት አሪፍ የሆነ የቪዲዮ editing፣ አሪፍ የሆነ quality sound፣ storytelling ኣችሁ በጣም አሪፍ ሆኖ ነገር ግን title ኣችሁ እጥር ምጥን ያለች አሪፍ የሆነች title እና thumbnail ኣችሁም ደግሞ እንደዚሁ የሚስብ thumbnail ካልተጠቀማችሁ ምንም ምንም ዋጋ አይኖረውም ማለት ነው። እንዳለ የሰራችሁት ነገር በዜሮ ነው የሚባዛው ማለት ነው። ስለዚህ በጣም ማወቅ ያለባችሁ ነገር፣ በጣም careful መሆን ያለባችሁ ነገር title እና thumbnail ኣችሁን በጣም አሪፍ አድርጋችሁ ጊዜ ሰጥታችሁ ልትሰሩት የሚገባ ነገር ነው ማለት ነው። አምስተኛው ደግሞ ዩቲዩብ ከመጀመራችሁ በፊት ማወቅ ያለባችሁ ነገር importance of 30 second ወይም hook። ዩቲዩብ ቪዲዮአችሁ ወይም ደግሞ ለምሳሌ የ10 ደቂቃ ቪዲዮ ከሰራችሁ የመጀመሪያው 30 ሰከንድ hook እንለዋለን። ቪዲዮአችሁ ከመጀመሩ በፊት ያለው የመጀመሪያው 30 ሰከንድ ማለት ነው። እዛ ላይ በጣም first impression እንደሚባለው ማለት ነው በጣም መጠንቀቅ አለባችሁ ማለት ነው። ለምሳሌ አሁን አብዛኛው ጊዜ በፊት የቀረ ማለት ለምሳሌ አሁን ሰላም ቤተሰቦች እንዴት ናችሁ? እንኳን ደህና መጣችሁ። የዛሬው ቪዲዮአችን ስለ ዩቲዩብ እንማማራለን። እንደዚህ አይነት hook የምትጠቀሙ ከሆነ ለምሳሌ አሁን ብዙም entertain ላያደርግ ይችላል ማለት ነው። ስለዚህ hook ኣችሁን የመጀመሪያውን በጣም careful ብትሆኑበት ይመረጣል ማለት ነው። First impression ኣችሁን የመጀመሪያው 30 ሰከንድ ላይ አሪፍ ከገባችሁ ተመልካቻችሁን ይዛችሁ መቀጠል ትችላላችሁ ማለት ነው። ያ ማለት ሌላው ከዛ በኋላ ያለው አሪፍ አይሁን ማለት ሳይሆን ግን ደግሞ የመጀመሪያውን ሌላው ሙሉ በጣም አሪፍ ቢሆንም የመጀመሪያው ግን በጣም 30 ሰከንዱ የቀሩትን 10 ደቂቃ ውስጥ እንዲጨርስ entertain የሚያደርግ መሆን መቻል አለበት ማለት ነው። ስለዚህ importance of 30 second rule ወይም hook በጣም ወሳኝ ነገር ነው ማለት ነው። ስድስተኛው ደግሞ find your unfair advantage። ዩቲዩብ ከመጀመራችሁ በፊት ማወቅ ያለባችሁ ስድስተኛው ነገር unfair advantage ኣችሁን ማወቅ ነው። ለምሳሌ አሁን ሚኪ ዩቲዩበርስን የምታውቁት ከሆነ ሁለት ማስተርስ አለኝ እያለ በተለያዩ ቪዲዮዎች ላይ ሲናገር ሰምታችሁ ታውቃላችሁ። ይህም ማለት ከተለያዩ ከሱ competitor ኦች ጋር፣ ለምሳሌ ዮናስ ሞ ሊሆን ይችላል፣ ኢትዮ ኮምፒውተር ስኩል ሊሆን ይችላል፣ አቡጊዳ ሚዲያ፣ ከሱ competitor ኦች ጋር ያለው unfair advantage ለምሳሌ ማስተርስ፣ ሁለት ማስተርስ መኖሩ ሊሆን ይችላል ማለት ነው። ስለዚህ እናንተም ያላችሁን unfair advantage ለምሳሌ ከቤተሰባችሁ ጋር ዩቲዩብ ቻናል መስራት የምትችሉ ከሆነ፣ ለምሳሌ አሁን ስፖርት መስራት የምትችሉ ከሆነ፣ የሆነ ውጭ ሀገር ያላችሁ ከሆነ፣ የሆነ unfair advantage ካላችሁ ያንን advantage ኣችሁን በመጠቀም ውጤታማ መጠቀማችሁ ውጤታማ እንድትሆኑ ያደርጋችኋል ማለት ነው። ስለዚህ content ኣችሁ ላይ unfair advantage ኣችሁን መጠቀም አትርሱ ማለት ነው። ስለዚህ ይሄም succeed እንድታደርጉ ይረዳችኋል ማለት ነው። ማወቅ ያለባችሁ ስለ content ነው። አርክቴክት እና አርኪኦሎጂ የሚባሉ ሁለት ነገሮች አሉ። አርክቴክት የሚባለው ምንድን ነው? ስለ አንድ ዩቲዩብ ቻናል፣ ስለ አንድ ሀሳብ ማለት ነው። ለምሳሌ አሁን ማይክ ዩቲዩበርስን ብንመለከት ስለ ቢዝነስ ነው የሚሰራው እና አብዛኛው ጊዜ so አሁን በዛ ነገር ላይ already እሱ በጣም አልጎሪዝሙ ስለሚያውቀው፣ በጣም ብዙ ቻናሎች ስላሉት እና ከዛ በፊት ስለሚያውቀው፣ እንዴት run እንደሚያደርግ አልጎሪዝሙ ስለሚያውቀው በአንድ ነገር መጣና succeed ሆነ፣ succeed ያደረገበት። ለምሳሌ ዮናስ ሞን ብንመለከት ግን መጀመሪያ ከሚያነበው መጽሐፍ ነበረ ሀሳቦችን የሚመለከተው። ከዛ በኋላ ከ experience ኡ እያደረገ፣ ከተማረው፣ ከ life ከተማረው ነገር እያደረገ ሲመጣ ውጤታማ እየሆነ መጣ። ስለዚህ እናንተም ምንድነው ከሁለቱ አርኪቴክት ልትሆኑ ትችላላችሁ ወይም ደግሞ አርኪኦሎጂ ነው የሚባለው ሁለተኛው ማለት ነው። ምንድነው አንዴ በሆነ ነገር ላይ መታችሁ በዛ፣ ለምሳሌ ኢንስፓየር ኢትዮጵያ ብንመለከት motivational ቪዲዮዎችን ነው የሚሰራው። So አንዴ በሆነ ነገር ላይ መታችሁ በዛ ነገር ላይ succeed ማድረግ ወይም ደግሞ በ process እንደ አርኪኦሎጂ ማለት ነው የተለያዩ ቪዲዮዎችን እየሰራችሁ በ process የራሳችሁን content ልታገኙ ትችላላችሁ ማለት ነው። ይሄን ደግሞ ዩቲዩብ ከመጀመራችሁ በፊት ማወቅ ያለባችሁ ነገር ነው። ዘጠነኛውና የመጨረሻው ዩቲዩብ ከመጀመራችሁ በፊት ማወቅ ያለባችሁ ነገር gear doesn't matter። Gear ማለት ነው ለምሳሌ አሁን ብዙ ጊዜ ትላልቅ ዩቲዩብ ቻናሎችን ብትመለከቱ አጀማመር ላይ የሚጠቀሙት ዩቲዩብ ሲጀምሩ ማለት ነው ስልካቸው ሊሆን ይችላል ማለት ነው። ስልካቸውን ደገፍ አድርገው የሆነ ቦታ ላይ ራሳቸውን ሊቀርጹ ይችላሉ ማለት ነው። ስለዚህ እናንተም ዩቲዩብ ሲጀምሩ የግድ ካሜራ or የተለያዩ ትልልቅ ነገሮችን መጠቀም ላይጠበቅባችሁ ይችላል። ማግኘት ከቻላችሁ ችግር የለውም፣ ግን ካላገኛችሁ ባትጠቀሙ ችግር የለውም። So gear matter አያደርግም። ዋናው ነገር የእናንተ ይዛችሁ የምትመጡት ሀሳብ ወሳኙ ነገር እሱ ነው፣ content ኣችሁ ማለት ነው። ከምትጠቀሙት gear ባለፈ ነገር matter የሚያደርገው content idea ኣችሁ ነው ማለት ነው። ስለዚህ ይህን ነገር ማወቅ አለባችሁ ማለት ነው። ስለዚህ እነዚህ ነገሮች አውቃችሁ ዩቲዩብ ብትጀምሩ ውጤታማ የመሆን እድላችሁ በጣም ሰፊ ነው የሚሆነው ማለት ነው። ውድ የዚህ ቻናል ቤተሰቦች፣ እንግዲህ በቀጣይ ሌላ ቪዲዮ ይዘን እንገናኛለን። አብራችሁ ስለቆያችሁ እናመሰግናለን። Like አድርጉ፣ ቪዲዮ ከተመቻችሁ subscribe ያላደረጋችሁ subscribe አድርጉ። መልካም ቆይታ።